ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እንግዲህ ባለፈው ባልኳችሁ በቃሌ መሰረት ዛሬ እዚህ ተገኝቻለሁ። ያም ቃሌ ምን ነበረ? በአጭሩ ስለ ራሴ የህይወት ተሞክሮ፣ ስላለፍኩባቸው ነገሮች ላጫውታችሁ ቃል ገብቼ ነበረ። በዛው መሰረት ያው እንግዲህ እኔ interview የሚያደርገኝ ሰው ስለሌለ ራሴ ለራሴ ባዘጋጀሁት ጥያቄዎች እየተመራን ትንሽ ቆይታ አብረን እናደርጋለን። እንዴት ናችሁ? በድጋሜ ሁሉ ሰላም ነው ወይ? ወደዚህ ዩቲዩብ ስለመጣችሁ ከልብ እያመሰገንን ዩቲዩባችንን like፣ subscribe ከማድረግ ጀምሩ እያልኩኝ ወደ ተሰጠኝ ወደ ተዘጋጀልኝ ጥያቄዎች እገባለሁ። የዛሬውን ጥያቄ እንግዲህ ከአንድ እንጀምራለን። ተራ ቁጥር አለው። ስድስት ጥያቄ ነው የተዘጋጀልኝ። እንግዲህ አብረን እንሄዳለን። አንደኛው ጥያቄ መዓዛ ማን ናት? መዓዛ እኔ ነኝ። መዓዛ ማለት እኔ ነኝ። መዓዛ ማለት ከዛሬ 2 እና 3 ዓመታት በፊት ትውልድ ሀገሯ ኢትዮጵያ የነበረች የሁለት ልጆች እናት ነበርኩኝ። እግዚአብሔር አልፈቀደም። አንድ ልጅ አለኝ አሁን፣ እግዚአብሔር ይመስገን የአንድ ልጅ እናት ነኝ። ሌላ ደግሞ ኢትዮጵያዊ ነኝ። አሁን ያለሁት ስደት ሀገር ነው። ዱባይ አረብ ኤምሬት እገኛለሁኝ። እግዚአብሔር ይመስገን በጥሩ ጤንነት ስራዬን እየሰራሁ እገኛለሁ። አንደኛው ጥያቄ እንግዲህ ይሄ ነው፣ መልሼዋለሁ። በሁለተኛው ጥያቄ ስንገባ፣ ሁለተኛው ጥያቄ በህይወትሽ ውስጥ ምን አሳልፈሻል? መዓዛ በህይወቷ ውስጥ ምን አሳልፋለች? መዓዛ በህይወቷ ውስጥ ማለፍ ያለባትን ነገር፣ ማሳለፍ ያለባትን ነገር፣ የዚህን ምድር ተድላዎች በሙሉ አሳልፋለች። ክፉም ጊዜ አሳልፋለች፣ መልካምም ጊዜ አሳልፋለች፣ ማግኘቱንም ጊዜ አሳልፋለች፣ ጥግ ድረስ ማጣቱንም አሳልፋለች፣ መሳቁንም አሳልፋለች፣ ማዘኑንም አሳልፋለች። በዚህ ሁሉ ውጥንቅጥ ውስጥ እንግዲህ ይኸው ዛሬም አለን። እችም ቀን ደግሞ ታልፍና ነገም ያሳለፍኳትን ብዬ አወራለሁ። ስለዚህ ይሄንን ይመስላል። ሶስተኛው ጥያቄ ባላደረግኩት ብለሽ የምታስቢው ነገር ወይም የሚጸጽትሽ ነገር? እኔ ባለፍኩባቸው የህይወት አመታት ጥቂት ቢሆኑ ግን ባላደረግኳቸው ብዬ የምጸጸተው አንድም ነገር የለም። ያ ማለት ግን በሁሉም ነገሮቼ ደስተኛ ነበርኩ ማለት አይደለም። ግን እያንዳንዱ በህይወታችን ውስጥ የሚሆኑ ነገሮች እያንዳንዱ የተጻፈልን እንደሆነ ካመንን ወይም ደግሞ እኛ ያንን life ማለፍ ስላለብን ነው ብለን ካሰብን የትኛውም ያለፍንባቸው ነገሮች አይጸጽቱንም። ግን ባላደረግኩት ብዬ ደግሞ የምጸጸተው ነገር አለ። ባላደረግኩት ብዬ በህይወቴ የማስበው ነገር አንድ ነገር አለ። እሱም ምንድን ነው? በጣም ባዘንኩኝ፣ በጣም በቃ ወደኩ ብዬ ባሰብኩ ሰዓት፣ በከፋኝ ሰዓት ሙሉ ፈጣሪዬን አማርሬ ነበረ። ብዙ ውሳኔ ወስኜ ነበር። ራሴን ለማጥፋት ሞክሬ ነበረ። ከፈጣሪ ጋር ሁሌ እጋጭ ነበረ እና ያ ነገር still ፈጣሪን ይቅር በለኝ እላለሁ፣ ግን ይቅር እባላለሁ። እግዚአብሔር እንደኛ አይደለም። በህይወቴ የሚያሳዝነኝ ወይም ደግሞ ባላደረግኩት ብዬ የማስበው ነገር አንዱ ፈጣሪን ያማረርኩበት ቀን ነው። ዛሬ እንደምደርስ ወይም ደግሞ ዛሬም ነግታ እንደምናያት አላወቅኩም ነበረ። እንግዲህ የማያልፍ ነገር የለም፣ ሁሉም ያልፋል። ስለዚህ ፈጣሪን አታማሩ። ፈጣሪ ሁሉንም ነገር ሲያደርግ ለምክንያት ነው፣ ለበጎ ነው። ሁሉንም ደግሞ የሚያደርግበት የራሱ የሆነ ምክንያት አለው። ስለዚህ አሜን ብሎ ተቀብሎ ያቺን ቀን ደግሞ በራሱ ጊዜና በራሱ ሁኔታ እንዴት እንደሚያሳልፈን በአትኩሮት ማየት ይሻላል ብዬ አስባለሁ። እግረ መንገዴን ያው ልንገራችሁ ብዬ ነው። አራተኛው የማትረሺው የገጠመሽ አሳዛኝ ክስተት። የማትረሺው የገጠመሽ አሳዛኝ ክስተት። ይሄ ነገር double ሆነ ይመስለኛል። እህትሽ ውስጥ ምን አሳለፍሽ ነው፣ ምን አሳለፍሽ እና ምን ክስተት ገጠመሽ ነው። የማልረሳው በህይወቴ ያጋጠመኝ ክስተት እንዳለ የህይወት እርምጃዎቼ እንዳለ ለእኔ ክስተቶቼ ናቸው።
እያንዳንዱ የህይወት እርምጃዎቼ ለእኔ ክስተቶቼ ናቸው። ግን ደግሞ ክስተት ሆኖ እኔ እንዳረሳው ተደርጎ አይምሮዬ ውስጥ የቀረ ነገር ምንድን ነው? ቅድም ነግሬያችሁ ነበረ። የሁለት ልጅ እናት ነበርኩኝ። አለመታደል ሆኖ አንዷን ልጄን በድንገተኛ አደጋ በሞት አጥቻታለሁ። እሱን ክስተት እማረሳው ክስተት፣ እማልሽረው፣ እማልቀይረው፣ የማልመልሰው ነገር ነበረ እና እሱን ጊዜ አልረሳውም። ያው ዛሬ ማዘን ማልቀስ አይቻልም። ምክንያቱም የህይወት ተሞክሮዬን ያለፍኩበትን ነገር ልነግራችሁ ስለሆነ አሁን ማልቀስ ዘመን አብቅቷል። አሁን እንደ ታሪክ የምናወራበት ዘመን ነው እና እሱን ጊዜ መቼም አልረሳውም። እውነት መቼም። እና ደግሞ ትኩረት ለመሳብ ብዬ አላለቅስም። ለዛ ሳይሆን ሀዘኑ አለ፣ ልቤ ውስጥ ሀዘኑ አለ። መቼም አጠፋም ከውስጤ፣ አልረሳትም እና ግን በቃ ክስተቱ እሱ ነው። በህይወቴ የማልረሳው ክስተት እሱ ነው። ሌላኛው ደግሞ በአንቺ ሀዘን ማን ተጎድቷል ብለሽ ታስቢያለሽ? በአንቺ ሀዘን ማን ተጎድቷል ብለሽ ታስቢያለሽ? በእኔ ሀዘን ማንም ሰው አልተጎዳም። ያ ማለት ምንድን ነው? በመጀመሪያ ደረጃ ማንም ሰው ስለ ማንም ህይወት አይኖርም። ሁሉም ሰው የየራሱን ህይወት ነው የሚኖረው። እኔም የራሴን ህይወት እኖራለሁ፣ ደስታዬን እደሰታለሁ፣ ሀዘኔን አዝናለሁ። ያ ማለት ግን የኔ ሀዘን አልተሰማቸውም ማለት አይደለም። ባዘንኩም በተደሰትኩም ሰዓት ስሜቴን የተጋሩኝ ከኔ ጋር የነበሩ ሰዎች አሉ። ግን እኔ ያዘንኩትን እኔ የተሰማኝን ሙሉ ለሙሉ ይሰማቸዋል ማለት አይደለም ማለት ነው። እኔ ያዘንኩትን ሀዘን ማንም ሰው አያዝንም። ማንም ሰው የኔ ሀዘን እንደኔ ሀዘን አይሰማውም ብዬ አስባለሁ። ሌላኛው ደግሞ በጣም ጥሩ ጥያቄ። በቀል ላንቺ ምንድን ነው? በቀል ላንቺ ምንድን ነው? በቀል በነገራችን ላይ መበደል ራሱ በቀል ነው። መገፋት በቀል ነው። እሱ ብቻ ራሱ ለእናንተ በቀል ነው። ያ ሰው ሁል ጊዜ እያዘነበት የገፋችሁ ያሳዘናችሁ ሰው እያዘነበት ሁሌ እየኮሰኮሰው የሚኖረው ነገር ስለሆነ መገፋትና መጎዳት ራሱ በቀል ነው በመጀመሪያ ደረጃ። ሁለተኛው ደግሞ ለእኔ በቀል ማለት ለጎዳኝ ሰው ወይም ላሳዘነኝ ሰው መልካም ነገር መመኘት ነው። ሁለተኛው በቀሌ ያ ሰው ተሽሎ መገኘት ነው። በቃ ምንጊዜም እግዚአብሔር ለሚያደርገው ነገር ዓላማ አለውና ለሰው ክፉ ነገር መመኘት አግባብ አይደለም ብዬ አስባለሁ። ለዛ በቀል ለእኔ ለዛ ሰው መልካም ነገር መመኘት ነው። ሶስተኛውና ግን የመጨረሻው ወሳኙ ነገር በቀል ማለት ለእኔ ተሽሎ መገኘት ነው። በቀል ማለት ያንን ሰው ለመጉዳት መሞከር፣ ያንን ሰው ለማሸማቀቅ መሞከር፣ ያንን ሰው ወይም ደግሞ ያ የሆነውን ነገር ላይ focus ማድረግ ሳይሆን ከዛ ነገር ላይ push ተደርገን ተገፍተን ወጥተን የተሻለ ነገር ማድረግ፣ የተሻለ ነገር መሆን፣ የተሻለ ቦታ መገኘት ስንችል ትልቁ በቀል ያ ይመስለኛል ማለት ነው። እወዳችኋለሁ። በተከታታይ ደግሞ በእንደዚሁ አይነት ታሪኮች እንገናኛለን። እስከዚያው ድረስ ሰላም ሁኑልኝ። መዓዛ ነበርኩኝ። Bye።